الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صلاة العيدين ሚለው ባብ ላይ ያለ ነው። وعن جابر رضي الله عنه قال: كان رسول الله صلى الله عليه وسلم إذا كان يوم العيد خالف الطريق. أخرجه البخاري. حديث جابر ቡኻሪ ዘግበውታል አሉ። 986ኛ ሐዲስ ነው ይላሉ في صحيح الإمام البخاري. ولأبي داود عن ابن عمر رضي الله عنهما نحوه. አቡ ዳውድ في السنن የዘገቡት ሐዲስ ደግሞ ከዓብዱላህ ብን ዑመር ይህንኑ ቡኻሪ የዘገቡትን የሚመስል ሐዲስ አለ። صحيح بما قبله وبما له من شواهد رواه أبو داود 1156ኛ ሐዲስ ነው አሉ። ولفظه لفظ أبي داود عن ابن عمر أن رسول الله صلى الله عليه وسلم أخذ يوم العيد في طريق ثم رجع في طريق آخر. ትናንትም ስንለው ነበር ሐዲሱ። ጃቢር ብኑ ዓብድላህ አልአንሳሪ أحد المكثرين ናቸው። رضي الله عنه ምን ይላሉ? قال እንዲህ አለ ጃቢር፣ كان رسول الله صلى الله عليه وسلم የአላህ መላእክተኛ ነበሩ። إذا كان يوم العيد يوم العيد የሆነ ጊዜ፣ እንግዲህ كان بمعنى حدث ووقع ከሆነ ኸበር አያስፈልጋትም። تكتفي بمرفوعها በፋዒሏ ብቻ ትብቃቃለች ተብሏል። يوم የሚለው ፋዒሏ ነው፣ يكفيها። خالف የሚለው ለኢዛ ጀዋብ ይባላል። እቺ ኢዛ የምትባለው فعل الشرط جواب الشرط ያስፈልጋታል። ولا تعمل جزما እና يوم العيد የሆነ ጊዜ አሉ ነቢያችን صلى الله عليه وسلم ዒድ አልፊጥርም ሆነ ዒድ አልአድሓም ሆነ خالف الطريق መንገድን ይቀይሩ ነበረ። ሲሄዱ በሌላ መንገድ ይሄዱና ሲመለሱ ደግሞ በሌላ ጎዳና በሌላ መንገድ ይመለሱ ነበረ። أي يذهب إلى المصلى من طريق خالف ያለውን ሲፈስሩ ወደ መስገጃው ቦታ በሆነ መንገድ ይሄዳሉ። ثم يرجع من طريق أخرى ሲመለሱ ደግሞ በሌላ መንገድ ይመለሳሉ። طريق يذكر ويؤنث ብለናል። طريق آخر ያለም አግኝተናል። رواية أبي داود እየዘከረው ማለት ነው። የአሁኑ ደግሞ طريق أخرى يأنث طريق تذكر وتؤنث. وذلك للإمام والمأموم ለመሪም ለተመሪም ለኢማምም ለመእሙምም ነው ሸርዑ። واستحبه بعض العلماء للإمام فقط وهذا لا دليل عليه. እዚህ ነቢያችን صلى الله عليه وسلم ሲያወሩ ሰሓቦች እሳቸው ጋር በሆነ መንገድ ሄድንና ሲመለሱ ደግሞ በሌላ መንገድ አብረን ተመለስን ይላሉ። ስለዚህ ማእሙሙም ኢማሙም መሽሩዕ ይሆንለታል። ይሄ ባይሆን ዒድ ላይ ብቻ ነው የተነቀለው። አንዳንድ ሰዎች ጅሙዓም ላይ የሚያደርጉ አሉ ይባላል። ጅሙዓ ሲሄዱ ወደ መስጂድ በሆነ መስጂድ በሆነ መንገድ ይሄዱና ሲመለሱ ደግሞ በሌላ መንገድ ይመለሳሉ ይባላል። ይሄ አልሰበተም። ምክንያቱም ያ ሸባብ ነቢያችን ሰለላሁ ዐለይሂ ወሰለም መንገድ ይቀያይሩ ነበር ሲሄዱና ሲመለሱ የተባለው ምን ላይ ነው እያልን ነው? ዒድ ላይ ብቻ ነው። ሙቅተዲው በዛም ሰዓት ነበር፣ ጅሙዓም ይሄዱ ነበር ነቢያችን ሰለላሁ ዐለይሂ ወሰለም ወደ መስጂድ ይመለሳሉ። ሲሄዱ ሲመለሱ አላረጉትም። ሌላው ዒላው አልታወቀም። ዒድ በሆነ መንገድ ሄደው በሌላ መንገድ የሚመለሱት ለምን ምክንያት ነው? የዑለሞች አስተያየቶች ብዙ አስተያየቶች ተሰንዝረዋል። ሐታ ቃለ አልሙሰኒፍ ይሄ ብሉጉል መራምን የሰበሰቡት ማን ይባላሉ ብለናል። የማን ኪታብ ነው? እብኑ ሐጀር። እሳቸው اجتمع لي فيه نحو من 20 قولا አስተያየት ነቢያችን ሰለላሁ ዐለይሂ ወሰለም ዒድ በአንድ መንገድ ሄደው በሌላ መንገድ ስለመመለሳቸው ምክንያቱ ምን እንደሆነ ስንት አባባል ደርሶኛል አሉ ከዑለሞች። ወደ 20 አባባሎች ደርሰውኛል ብለው ፈዘከረሃ። እንግዲህ አንዳንዶቹ እናወሳለን። ምክንያት የዘከሩት አንዳንዶቹ ምን አሉ? ሊተሽሀደ ለሁ ጠሪቃት ያ ሸባብ ዱንያ ላይ يومئذ تحدث أخبارها መሬት ትመሰክራለች። ኸይርም ሰራህባት ሸርም ሰራህባት በኸይር ትመሰክርልሃለች ወይ በሸር ትመሰክርልሃለች። የውመል ቂያማ አላህ ያናግራል። ስለዚህ አንዳንዶቹ ወደ ሶላተል ዒድ በሆነ መንገድ ሄደው ሲመለሱ በሌላ የተመለሱት ሁለቱም መንገዶች ምን እንዲያደርጉላቸው ነው አሉ፣ እንዲመሰክሩላቸው ነው። ሌሎቹ ላ ሊዩሰሊመ ዐላ መን ፊ ጠሪቀይን፣ እንግዲህ በዛም ሲሄዱ በዛ አካባቢ ሰው ይኖራል፣ እዛ ሲሄዱ ሰላም እንዲሉ ነው። በሌላ መንገድ ሲመጡም በዛ የተገኘ ነው ሰላም እንዲሉ ነው ያሉ አሉ። ሌሎች ደግሞ ሊዩኸፊፈ ዘሕማ፣ እንግዲህ ነቢያችን አስለም አንድ ቦታ ሲሄዱ ሰዎች አብረው ሲሄዱ ዒድ ነው፣ ሰው ብዛት ይኖረዋል፣ ግፊ ይኖራል። ግፊውን ምን ለማድረግ ነው አሉ፣ ለመቀነስ ነው ያሉ ሰዎች አሉ። ሌሎችም ብዙ ተዘክረዋል፣ ወደ 20 ዘክረዋል። ኢብኑል ቀይም የተወሰኑ ቀውሎች አምጥተው ሊሃዛ ኩሊሂ ወሊገይሪሃ ሚነል ሒከሚ፣ አሁን ለተባሉት ሁሉና ሌላም እኛም ማናውቀው ብዙ ሒከሞች ስላሉ ለነዛ ነው ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ያረጉት ብለው ይደመድማሉ ኢብኑ ቀይም አልጀውዚያ ረሂመሁላህ። ስለዚህ ከዛ ሐዲስ የምንጠቀመው አሁን እንግዲህ ዒላው ተወስኖ ለዚህ ነው ስላልተባለ ቅያስ የሚባለው ነገር ደግሞ አሸበው ዒላውን ማወቅ ያስፈልጋል። የዛ ሁክሙ የወረደበት ቀድያ ወይ መስአላ ዒላው መንሱስ ዐለይህ ከሆነ ይሄ ነገር መሽሩዕ የተደረገው ለዚህ ሲባል ነው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዒላውን ካብራሩት በዛ ላይ ሌላ እሱን የመሰለ ነገር መቀየስ ይቻላል። እዚህ ላይ ግን ዒላውን ነቢያችን ሰለላሁ ዐለይሂ ወሰለም ስላልተናገሩ ጁሙዓን በዒድ መቀየስ አይቻልም ነው የሚሉት አይማዎች። የሚያደርጉ ሰዎች ግን አሉ ይባላል። መሽሩዕ አይደለም። ጠይብ፣ ስለዚህ ዒድ ላይ ሐታ ፊ ባዕዲ እንዳለ ከቤትህ እስከዛ ድረስ እንኳን መቀየር ባትችል ተወሰነ ቦታ ላይም ካኻለፍከው ይገኝልሃል። ስትወጣ እንግዲህ በዚህኛው ወጥተህ እዛ ሜዳው ደርሰህ ከሆነ ስትመለስ በዚህኛው መጥተህ ደግሞ ሆነ ቦታ ድረስ ቦታው መንገዱን እንግዲህ ዒላውን አላህ ይወቅ። አሁን ለተባሉት ሁላ ነው ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ያኻልፋሉ ተብሏል። ሐዲሱ ሰርቷል ተብሏል። ማን ላይ ያለ ሐዲስ ነው እያልን ነው። ቡኻሪ ላይ የተዘከረ ሐዲስ እንግዲህ ላ ዩብሐት አን ሰነዲሂ፣ ሰነዱ ምንድነው ምንድነው አይባልም። በቡኻሪ ሸርጥ ሰነድ አምጥተው መውሱል መርፉዕ አድርገው ያወሩት ሐዲስ ከሆነ ሶሒህነቱ ስለማያጠራጥር መተግበር ብቻ ነው የሚያስፈልገው። የአቡ ዳውድም ቢማ ረዋሁ አልቡኻሪ ወከዛሊከ ሌላ ሸዋሂዶች ስላሉት ምን ያደርጋል? ሶሒህ ነው ተብሏል። ሶሒሁም ቢማ ቀብለሁ ማለት ቡኻሪ በዘከሩት ነገር ወቢማ ለሁ ሚን ሸዋሂድ። ቡኻሪ የአቡ ዳውድ ለፍዝ የሚለው የአብዱላህ ብን ዑመር ናቸው የዘገቡት። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም አኸዘ የውመል ዒድ ፊ ጠሪቅ፣ የዒድ ቀን የሆነ መንገድ ያዙና በዛ ሄዱ ወደ ሶላ ወደ ሙሰላው። ثم رجع في طريق آخر፣ ሰግደው ሲመለሱ ደግሞ በሌላ መንገድ ተመልሰዋል። እና ይሄ للإمام والمأموم ለሁሉም ሙስተሐብ ነው የሚለው ቀውል ነው ራጅሑ፣ ይሰራበታል። وعن أنس رضي الله عنه قال قدم رسول الله صلى الله عليه وسلم المدينة ولهم يومان يلعبون فيهما فقال أي رسول الله صلى الله عليه وسلم قد أبدلكم الله بهما خيرا منهما يوم الأضحى ويوم الفطر. أخرجه أبو داود والنسائي بإسناد صحيح. الحديث صحيح رواه أبو داود 1134 حديث ነው ይላሉ في سنن أبي داود والنسائي 1556 ሐዲስ ነው አሉ في سنن النسائي በኪታቡ መልክ ሲያስቀምጡት ሶስተኛ ሙጀለድ ከ179 ገጽ እስከ 180 ይላል በኪታቡ በኩል። ይሄ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም እንደሚታወቀው ተመካ ወደ መዲና ሂጅራ አድርገዋል። መውሊዱሁ ቢመከተ አልአሚና ወፋቱሁ ቢጠይበተ አልመዲና ይላሉ አህሉ ሲየር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም የተወለዱት የት ነው? መካ ነው። ያደጉትም መካ ነው። ሪሳላ ንቡዋ የመጣቸው መካ ነው። ከንቡዋ ከሪሳላ በኋላ እንደ 13 ዓመት ከቆዩ በኋላ አላህ Subhanahu Wa Ta'ala ፈቀደላቸውና ሂጅራ አድርገው አንድ 10 ዓመት ከምናምን ደግሞ መዲና አሳልፈዋል። አሁን ወደዛ ሲጠቁሙ وعن أنس አነስ ብኑ ማሊክ ምን ይላሉ? رضي الله عنه قال እንዲህ ይላል አነስ قدم رسول الله صلى الله عليه وسلم المدينة የአላህ መላእክተኛ ሂጅራ አርገው መዲና ገቡ። ولهم يومان ጭዋዊቱ እንግዲህ واو الحالية ትባላለች። لهم خبر مقدم يومان مبتدأ مؤخر። መዲና በሚገቡበት ሰዓት ነቢያችን صلى الله عليه وسلم لأهل المدينة ለመዲና ሰዎች ሁለት ቀን ነበሯቸው፣ ሁለት ቀኖች ነበሯቸው። يلعبون فيهما በነዛ ቀናቶች እንደ ዒድ አድርገው ይዘው አህሉ ፋሪስን ተቅሊድ አድርገው የሚጫወቱባቸው ቀኖች ሁለት ቀናቶች እያሏቸው ነበር ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና የገቡት አሉ። እና ነቢያችን ሰለላሁ ዐለይሂ ወሰለም አዕያድ አልጃሂልያን እንዳለ ቀይረዋል። ሊቀይሯቸው ነው እነዚህን ቀናቶች። ፈቃለ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ቀድ አብደለኩም ላሁ ቢሂማ በነዛ በሁለት ቀኖች አላህ ለውጦ ቀይሮላችኋል አሉ። ኸይረን ሚንሁማ ከነዛ በላጭ የሆኑ ቀኖች ሁለት ቀኖች አላህ ቀይሮላችኋል፣ አላህ ሰጥቷችኋል። የውመ አልአድሓ ወየውመ አልፊጥሪ ከነዛ ቀናቶች የቀየረላችሁ የአድሓን ቀንና የፊጥርን ቀን። የውመ አልአድሓ የሚባለው እንግዲህ የውመ ነሕር አዳሒ የሚታረድበት ዙልሒጃ ስንተኛው ቀን ማለት ነው? 10ኛው ቀን የውመ አልአድሓ ይባላል። እሱ ሰዎች ንሱካቸውን ጨርሰው እንግዲህ አሽር ዙልሒጃ ብዙ ፈዳኢል አለው ተብሏል። ያንን አድርገው አላህ ስብሓነሁ ወተዓላ ኡድሕያን መሽሩዕ አድርጎላቸዋል። ያን እያደረጉ አላህ በፈቀደው ነቢያችን ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ የተወሰነ ፈረሕና ስሩር ደስታ ቢደሰቱ መሽሩዕ ነው። የውመል ፊጥር ማለት ደግሞ ያው ረመዳንን ጾመው ሲጨርሱ ረመዳንን ጾመው መጨረስ ትልቅ ኒዕማ ነው። እዛ ላይ የተሸረዐላቸው አወል የውም ሚን ሸዋል ዒድ አለ። እሱን እነሱን ሁለቱን አላህ ቀይሮላችኋል። እንዲህ እነዛ ቀናቶች አንደኛው የውመ ነይሩዝ ይባላል ይላሉ። አጀም ነው ስሙ ራሱ ነይሩዝ። ሁለተኛው አልሚህራጃን ይባላል አሉ። እንግዲህ ፀሐይ ፈለክ አላት የምትሄድበት ያሸበ ይሄ علم الفلك ወይም علم النجوم የሚባል አለ። ንጁምን በሚመለከት ከአሁን በፊት የሆነ ታቢዒ አባባል ዘክረን ለሶስት ነው። ከነዛ ከሶስት ውጭ ስለ ነጅም እናገራለሁ ያለ فقد أضاع نصيبه أو حظه فيها ተብሏል። ግን علم النجوم የሚባል ሐታ ጥንቆላ ሁሉ የሚማሩበት ነገር አለ። ስለዚህ ምን ለማለት ተፈልጎ ነው? እዚህ ላይ ፀሐዋ ሂዳ ሂዳ ፈለክ አሏት፣ አብራጆች አሏት። እንግዲህ برج الحمل፣ برج الميزان ምናምን የሚሉት ነገር አለ። ዓቅረብ ምናምን የሚሉት አለ። ከዓመቱ የመጀመሪያ ቀን ከሌላ ቡርጅ ወደ ቡርጀል ቅድም እንዳልነው ሐመል ወደሚባለው ቡርጇ የምትተላለፍበት ቀን የውመ ነይሩዝ ይሉታል። ስትጓዝ ኑራ ደግሞ ከሌላው ቡርጅ إلى برج الميزان የምትተላለፍበትን ቀን ሚህረጃን ይሉታል። ያከብሩት ነበረ ፋሪስ ኢራን የሚባለው ማለት ነው። المجوس عباد النار እና ከዛ ወስደው أهل المدينة አረቦች ማለት ነው። በአጠቃላይ የመዲና ብቻ ሳይሆኑ የውመ ነይሩዝ እና የውመ ሚህረጃንን ምን ያደረጉ ነበር? ያከብሩ ነበረ። ላኪን ነቢያችን ሰለላሁ ዐለይሂ ወሰለም ሂጅራ አድርገው ሲሄዱ ደመሰሷቸው። ነይሩዝ እና ሚህረጃን የሚባል ቀን የለም። አላህ ሱብሓነሁ ወተዓላ እስላማዊ ዒድ የውመል አድሓንና የውመል ፊጥርን ሰጥቷችኋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም በአላህ ትእዛዝ መሰረት እነዚህን በዓመት ለሙስሊሞች ሁለት ዒዶች ደነገጉ። ከነሱ ሌላ ሳምንታዊ ጁሙዓ ካልሆነ በስተቀር ሌላ የሚባል ነገር የለም። ያሸባ ኩሉሃ አዕያድ ጃሂልያ። አሁን ባዶ ቀን የለም። ያሸባ አክረመኩሙላህ የኤድስ ቀን የሚባል ራሱ አለ የለም። ያሸባ የውም እንግዲህ ዒደል ሑብ አሉት፣ ዒደል ኡም አሉት፣ ዒደል ሚላድ የሚባል አለ፣ ሸመን ነሲም የሚባል አለ። ክሪስ የማይሉት ነገር ዒድ የለም። ያሸባ ይሄ ደግሞ አልአዕያድ አልወጠንያ ዒደል እስትቅላል የሚባል አለ።
ብዙ አዕያዶች አሉ። እነሱ ሁሉ በእስልምና ቦታ የላቸው፣ ምንም አይነት ቦታ የላቸው። ዒድ ከፈለክ ዒደል ፊጥር አለ፣ ዒደል አድሓ አለ። ሳምንታዊ ማን አለ እያልን ጁሙዓ አለ። ጁሙዓ ቀደም ብለህ ታጥበህ ሽቱ ካለህ ነክተህ ጥሩ ልብስ ለብሰህ ማለድ ብለህ ወደ መስጂድ መምጣት። እንግዲህ ሁላችንም ያሸባብ አጅር ያስፈልገናል። እንደዛ ያረገ في الساعة الأولى የመጣ ምን እንዳረገ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም في الحديث الصحيح። ግመል አርዶ ሰደቃ እንደሰደቀ ይሆናል አሉ። እንግዲህ በየሳምንቱ እንደዛ ካረክ በየሳምንቱ ግመል አርደህ እንደሰደቅክ ነው። ሁሉንም ነገር የቂን አርገህ ከሰራህ ማለት ነው። የአላህ ፈድል ዋሲዕ ነው። በሁለተኛ ሰዓት የመጣ ከብት እንዳረደ إلى آخر الحديث። ዒድንም كذلك ሸርዕን በማይኸልፍ ነገር ያው እንደ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች رضوان الله عليهم أجمعين እንደሰሩት መደሰት ዒድ ላይ መሽሩዕ ነው እና ዒደል አድሓና ዒደል ፊጥር عيد المسلمين ናቸው። እዛ ላይ توسعة على الأهل بما استطاع الإنسان በቻልከው ልብስም ሆነ የሚበላም ሆነ ጨዋታ የመሳሰሉ ነገሮች ሸርዕ የማይኸልፉ ከሆነ እስልምናችን ፈቅዷል። ሰዎችን ማጥበብ አላህ ያሰፋውን ማጥበብ ሸሪዓ አይደለም። አላህ ያጠበበውንም ማስፋት ምን አይደለም እያልን ነው ያሸበው። እኛ የታዘዝን ሰዎች ነን። እንደዛ አድርጉ ስንባል ማረግ፣ ይሄን አታርጉ ባሮች ነን የአላህ Subhanahu Wa Ta'ala እያልን ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ዒደል ፊጥርንና ዒደል አድሓን ቀይሮላችኋል ከነዛ ከጃሂልያ ዒዶች ከማለታቸው የምንረዳው የአህለል ኢሽራክ የሙሽሪኮችን የጃሂልያዎችን ዒድ ማክበር እና በዛ መደሰት የምስራች ማለት ሌሎች የመሳሰሉ ማድረግ እንደማይቻል ከዚህ ሐዲስ እንረዳለን አሉ ዑለሞች። ጠይብ اليومان هما يوم النيروز ويوم المهرجان وكانا من أعياد الجاهلية ነበሩ አሉ። ያው እንግዲህ ነይሩዝ ማለት ማን እንደሆነ ሚህረጃን ቅድም ያልነው ነው። وفي الحديث ከዛ ሐዲስ ምን እንረዳለን አሉ? ندب إظهار السرور والفرح في العيدين ዒደል ፊጥርና ዒደል አድሓ ላይ ደስታን ግልጽ ማድረግ የሚወደድ መሆኑን ከዛ ሐዲስ እንረዳለን። وعدم مشاركة المشركين في أعيادهم ሙሽሪኮችን ደግሞ ዒዶቻቸው ላይ እነሱን አለመሻረክ እንዳለብን፣ እነሱ ጋር አለመሳተፍ፣ እነሱን እንኳን አደረሳችሁ አለማለት እንዳለብን ከዛ ሐዲስ እንረዳለን። እኛ እንግዲህ አብረን እንኖራለን እነዚህ ሙሽሪኮች ጋር ያሸበ። ስለዚህ እሱ እንኳን አደረሰህ ቢልህ እሱ በሐቅ ዒድ የምስራች እያለህ ነው፣ ችግር የለው። አንተ ግን ምን አታርገው እያልን ነው ያሸበ እንኳን አደረሰህ አትበል። ሰዎች ብዙዎቹ ያሸባብ ወላሂ الناس في جاهلية ጀህላ ብዙ ሰው አይሰማም፣ ለመስማትም ዝግጁ አይደለም። የሙሽሪኮች ዒድ ጊዜ የሚያርዷል ብዙ ሙስሊም አብዛኛው ያርዳል። አብዛኛው ምን ያደርጋል እያለ ይደሰታል። ለምን ዒድ ነው ፈታ እንበል። ፈታ የምትለው በሸሪዓ በፈቀደው መልኩ እንጂ ባልፈቀደው አይደለም። على كل الأحوال ብዙ ጁህድ ያስፈልገዋል። በሙሽሪኮች ዒድ ሙሻረካ ማድረግ የለብንም። صاحب ተውዲህ الأحكام እዚህ ላይ ጻፍ ያደርጉታል። ኪታቡ ካለ ማንበብ እዛ ላይ አዲስ የሚደረግ ነገር የለም ይላሉ። በአጠቃላይ ኢብኑ ተይሚያ ረሂመሁላህ ከሳቸው ነቅለው ነው የጻፉት። የዒደል ኩፋር የኩፋሮች ዒድ ቀን በሌላው ቀን ከምታረገው ለየት ያለ ነገር አንድም ነገር ማድረግ የለብህም ይላሉ። አንደኛ ስራ የምትሰራ ከሆነ ፋብሪካ ሊሆን ይችላል የምትሰራው፣ የግል የራስህ ስራ ሊሆን ይችላል። ያንን ማቆም የለብህም። እንደ ተራው ቀን ምን ማድረግ አለብህ? ስራህን ማካሄድ አለ። ያንተ ዒድ ከሆነ ግን አርፋለሁ ካልክ ማረፍ ትችላለህ። በዒድ የታወቀ ነው፣ ሰዎች ስራ ምን ያደርጋሉ? ያርፋሉ። ስለዚህ በእነሱ ዒድ ከሆነ ግን አዲስ ነገር ዓዲ ያልሆነ ነገር ማድረግ አይቻልም በማለት አስቀምጠዋል። ኪታብም ጠቆም አድርጌያለሁ። የዚሁ የቡሉጉል መራም ሸርሕ ስለሆነ እሱ ይታያል። طيب ሌላው ሕክም ደግሞ من أحكام العيدين وعن علي رضي الله عنه قال من السنة أن يخرج إلى العيد ماشيا رواه الترمذي وحسنه። ሐዲሱን ضعيف ነው አሉት። ضعيف رواه الترمذي الإمام الترمذي 530ኛ ሐዲስ ነው አሉ في سنن الإمام الترمذي. وقال هذا حديث حسن. الإمام الترمذي حسنه لكن لتحسينه شيء ይላሉ ሌሎች። على كل الأحوال ሐዲሱ ራሱን ችሎ እንኳን ወደ ደረጀ الحسن ባይደርስ ሌሎች ብዙ የተወሩ ስላሉ እነዛ ሙታባዓትና ሸዋሂዶችን በማየት نستطيع أن نقول إن له أصلا አስል አለው ሊባል ይቻላል ብለዋል። ሕክሙ ይሰብታል ማለት ነው። በዛው እንግዲህ ፉቃሃዎች ምን ማድረግ ሙስተሐብ እንደሆነ ተናግረዋል። ዓሊይ የሚሉት ረዲየላሁ ዐንሁ ቃለ እንዳሉ ሚነ ሱነቲ ከሱና ነው አሉ። እንግዲህ ሰሓቢ ሚነ ሱና ካለ አሰሩ ወይም አባባሉ ሰብቶ ቢሆን ለሁ ሕክሙ አረፍዕ ብለናል። ብዙ ጊዜ ከሱና ነው አሉ። ምን ማድረግ አን የኽሩጀ ኢለል ዒድ ወደ ዒድ ሰውየው መውጣቱ ማሽየን በእግሩ መውጣቱ አሉ። ማሺ ማለት ያጀባ በእግሩ የሚጓዝ ሰው ምን ሳያረግ ሳይጋልብ በእግሩ የሚሄድ ሰው ማለት ነው። ማሽየን ማለት እንግዲህ ማሽየን ማለት ሐፊየን ማለት አይደለም። ሐፊየን ከተባለ ደግሞ ጫማ ሳይለብስ ማለት ነው፣ በባዶ እግሩ። ማሺ የሚባለው ደግሞ ሳይጋልብ ፈረስ፣ በቅሎ፣ ግመል፣ መኪና የመሳሰሉ ሳይጋልብ በእግሩ የሚሄድ ሰው ማሺ ይባላል። አንደኛው። ብዙ ከሆኑ ሙሻት ይባላሉ፣ በእግራቸው የሚጓዙ እግረኞች። ስለዚህ ወደ ዒድ ሰውየው መውጣቱ በእግሩ ሳይጋልብ ሚነ ሱና ነው አሉ። እንግዲህ ሐዲሱን አልሰበተም አሉ፣ ግን ብዙ ጡሩቆች ስላሉት አስል እንዳለው እንረዳለን። ስለዚህ ወደ ዒድ የሚሄድ ሰው የሚወደደው ለሱ ምንድነው? በእግሩ መሄድ። ምክንያቱም ወደ ኸይር ስንሄድ ያሸባ ይሄ ኸጠዋቶቻችን እርምጃዎቻችን ምን ይደረጉልናል? ይጻፉልናል። አንደኛ ተዋዱዕም አለው ብለዋል። ሁለተኛ አሁን ያልነው ወይም አንደኛ ልናደርገው እንችላለን። ወደ ዒድ የምትሄዳቸው እርምጃዎች ይጻፉልሃል። ስትመለስም የምትራመዳቸው እርምጃ ስለሚጻፉልህ በእግር መሄድ ሙስተሐብና ሱና ነው። ጠይብ እንግዲህ ይሄ ለቻለ ነው። ቀይደናል። ካሁን በፊትም ይሄ ኪታቡ ሁለተኛ እየተቀራ ነው። ባይሆን ዒድ የሚሰገድበት ቦታ በጣም ሩቅ ካልሆነ አንዳንድ ሰው ያሸባብ ከሩቅ ቦታ የሚመጡ ሰዎች አሉ። በተለይ የዒድ መስገጃ በየቦታው የለም። ተወሰነ ተወሰነ ቦታ ነው አልፎ አልፎ ያለው። እንደዛ ርቀት ያለው ሰው لا بأس بالركوب ሩኩብ ይችላል። ሌላ ሙሰላው ቅርብም ሆኖ ሰውየው ማዕዙር ካልሆነ ለምሳሌ ሙሰላው ጎንህ ነው፣ ግን መሄድ አትችልም። ያሞሃል ወይ ባልቴት ናት ወይ ሽማግሌ ነው። እንደዛ እንደዛ ከሆነ ዑዝር ካለው ወይ ደግሞ ሩቅ ከሆነ ሰውየው ቢጋልብ لا بأس بهذا ችግር የለበትም። ላኪን ጀልድ ከሆነ ሻብ ነው፣ ቦታውም ማማካኝ ነው፣ ችግር ዑዝር የለውም፣ በእግር መሄድ ነው ጥሩ። እንደውም አሁን ቅድም ያልኩት ሰውዬ صاحب التوضيح من أحسن الرياضات المشي። እንግዲህ አጢባዎች እና ይሄንን ምንድነው ስለ ስፖርት ከኔ የተሻለ ታውቁ ይሆናል እናንተ፣ እሱን ራሳችሁ ትተነትናላችሁ። በእግር መንቀሳቀስ ለጤና ምንድነው ይላሉ ጥቅም አለው። በተለይ ጠዋት ወቅት ከሆነ ዒድም የሚሰገደው ምን ላይ ነው እያልን ነው አሸባብ። ወቅተ الዒድ ማታ ነው ጠዋት ነው የሚሰገደው? ጠዋት ነው የሚሰገደው። ስለዚህ ጠዋት ላይ ትንሽ መንቀሳቀስ ያስፈልጋል። አሁን ሰዎች ይሄ በታክሲ በምናምን በሚባል ደከሙ። የሆነ ነገር ሲመጣ አሁን አንዳንድ ጊዜ እየተከሰተ ነው አሸባብ። የሆነ ነገር ይሆንና መኪናዎች ምናምን ይቆማሉ። አይቆሙም? ይቆማሉ፣ ይቆማሉ። በዛ ሰዓት ሰዎች በእግር መሄድ ምን ያደርጋቸዋል? ያቅታቸዋል። ተድሪብ ካረክ ግን ራስህን ያ ነገር ሲከሰት አትፈልግም። እንደዛ አይነት ነገር አይፈልግም። ሙሽኪል ሰው ሙእሚን ሸር አይመኝም። ግን ሲያጋጥመው ምን ማድረግ ይጠበቅበታል? يصبر يتحمل وإذا تصبك خصاصة فتحمل እና በእግር መሄድ አስለን ሲሓ ጤናን ስለ ጤና ላይ ጥሩ ተጽዕኖ ስላለው ደግሞ ዲናችን ጤናን በሚጠብቅ ነገር ስለሚያዝ ይሄ ተጨማምሮ ወደ ዒድ መሄድ በእግር መሄድ በእግር መመለስ ሙስተሐብ ተወዳጅ እንደሆነ ዑለሞቻችን አስቀምጠዋል። ሐዲስ እንኳን አልሰበተም ቢባል ብዙ መናፊዖች ስላሉት እና እነዛ ሁለቱን ግምት ውስጥ አስገብተን ማዕዙር ያልሆነ ሰው ሙሰለል ዒድ በጣም ሩቅ ያልሆነበት ሰው በእግሩ ሂዶ በእግሩ ቢመለስ ሱናው ይሄ ነው። ከዛሊከ የመጋለብን ደግሞ ዶረር ሲናገሩ ሰዎችን አዛ ያደርጋል አሉ። ይሄ የተጋለበው ነገር ግመልም ሆነ ፍየልም ሆነ ፍየል አይጋለብም፣ ግመል፣ አህያ፣ በቅሎ፣ ፈረስ እነሱ ናቸው ዶረር ያደርጋሉ። በእግር የሚሄድን ሰው ምን ሊያደርገው ይችላል? እንግዲህ እዛ ላይ ወይ ሊበውል ይችላል፣ ወይ ደግሞ በጭራው የለበሰውን የዒዱን ልብሱን ያቆሽሸዋል። መኪናም ከሆነ ማቆሚያ ያጣብባል። መኪና ሲሆን ምን ያደርጋሉ? እዚህ አይሄድም፣ መኪና ይቆማል አይደል? ለምን ሙሰለል ዒዱን ምን እንዳያደርግ ነው? እንዳያጠብ ነው። አንተ መኪናዬን ይዤ እሄዳለሁ ካልክ ምን እያረክ ነው? ሌሎች የሚያረጉትን አንተ እየከለፍክ ስለሚሆን አልሙሂም ብዙ ነገሮች አሉት። በእግሩ ሂዶ በእግሩ መመለስ ቅድም ያልናቸውን ቀይዶች ግምት ውስጥ አስገብተን ሱና እንደሆነ ከዚህ እንረዳለን አሉ። وعن أبي هريرة رضي الله عنه أنهم أصابهم مطر في يوم عيد فصلى بهم النبي صلى الله عليه وسلم صلاة العيد في المسجد رواه أبو داود بإسناد لين. አሁንም ይህን ሐዲሱን አልሰበተም አሉ። منكر رواه أبو داود። ሙንከር ማለት እንግዲህ ضعيف ሆኖ ሲያበቃ እንደውም ضعيፍነቱ ትንሽ በርታ ያለ ነው። 1160 ነው ቁጥሩ አሉ في سنن أبي داود። ይሄ ደግሞ ካሁን በፊትም አሳልፈናል። ነቢያችን ሰለላሁ ዐለይሂ ወሰለም የሚሰግዱት ሜዳ ላይ ሙሰለል ዒድ የሚባል እዛ ላይ ነበር። ጀባና የሚልም ስም አለው ተብሏል። ሐታ ፊ ዘመን الخلفاء الراشدين እዛ ላይ ነበር የሚሰገደው። በኋላ እንግዲህ ከተማ እየሰፋ መስጂዱም እየተሳፋፋ ሲመጣ መስጂድ ውስጥ ገብቶ ሊሆን ይችላል፣ ወላሁ አዕለም። ብቻ ሜዳ ላይ ነው ሰላተል ዒድ የሚሰገደው። አንደኛ እንግዲህ መስጂድ የሰፋ ቢሰፋ ኢላ መስጂዱ አህሊ መካ ለዒድ ለሚሰግድ ሰው አይበቃም ተብሏል። ስለዚህ መስጂድ ስለሚጠባቸው ሰሕራ ላይ ይሰገዳል። ነቢያችንም ሰለላሁ ዐለይሂ ወሰለም ያደረጉት ያንን ስለሆነ እንደገና ሰዎች ለአላህ ብለው ትንሽ ፀሐይም ቢሆን ምን መመታት አለባቸው። ይህንንም ብለዋል። ስንሰግድ እንግዲህ አንዳንድ ጊዜ የኛ ሙኻለፋ ብዙ አለ ተብሏል። ረፈድ ያደርጉብናል የሆነ ነገር እያሉ እሕቲሳብ ማድረግ ያስፈልጋል። ለአላህ ብለን ስለወጣን ያችን የምትመታን ፀሐይ ምን ማድረግ አለብን? ችለ ለአላህ ብለን ፀሐይ መመታት አለብን። ይህን ማለት እነሱ የሚያደርጉት ትክክል ነው ማለት አይደለም። ግን ከሆነ ተበሳጭተን ምን ብለን አጅር ከምናጣ ዋጥ አድርገን ሶብረን ለአላህ ብለን ነው የወጣ ነው። ይቺን ሰዓት ለአላህ ብዬ አሳልፋለሁ في ميزان حسناتي ይጻፍልናል ብለን ማሳለፍ ጠበቅብናል። طيب ስለዚህ ይሄ ሱናው ይሄ ነው። አንዳንድ ዑለሞች እንኳን ቢኸልፉ አሻፊዒያ የሚበቃቸው ከሆነ ሰፊ ከሆነ ሰሕራ ከመስጊድ መስጊድ መስገድ ይሻላል ሶላተል ዒድ ይላሉ እነሱ። ለምን ቢሏቸው አንዞፉ መስጂድ ነው፣ ለዒባዳ የተዘጋጀው መስጂድ ነው አሉ። ጽዳት ያለው ነጃሳ ይኖራል ተብሎ የማይጠረጠረው መስጂድ ስለሆነ ዒድም ቢሆን ሰፊ ከሆነ መስጂድ ቢሰገድ ነው የሚሻለው አሉ። هذه يعني መኖሩን አባባሉ መኖሩን ለማሳወቅ እንጂ ነቢያችን ሰለላሁ ዐለይሂ ወሰለም በሰሩት ግልባጭ ስለሆነ ሊያዝበት አይችልም በፍጹም። ሰሕራ ላይ ነው የሚሰገደው። ዑዝር ካለስ ሰሕራ ለመሄድ ዑዝር ካለ ይሄም እንግዲህ አጀብ እኛ አሁን ሙተሸድዶች እንሆናለን። የውመል ዒድ አብዛኛውን ደግሞ من العجائب ዒድ ላይ ምን ይኖራል? ካፊያ ይኖራል፣ ዝናብ ይኖራል። ዝናብ ካለ ሰሕራ መሄዱ ምን ይሆናል? ይቀራል። ሩኽሳ ነው፣ ተፈቅዷል። ሁሉም በየመሳጅዱ መስገድ ይችላል። ምክንያቱም እዚህ መስጂድ አለ፣ እዛም መስጂድ አለ፣ እዛም መስጂድ አለ። በየአካባቢው መስጂድ መስገድ ይቻላል። ለዑዝር እንወጣለን ካለ እንግዲህ ሰዎች ላይ ሰዎችን መሸቃ ላይ የሚጥል ከሆነ ያስቸግራል። መሸቃ ከሌለ እወጣለሁ ካለ ሩኽሳ ነው፣ መውጣት ይችላል። እና ሐዲሱ የሚለው عن أبي هريرة رضي الله عنه አቡ ሁረይራ ናቸው ሐዲሱን የሚያስተላልፉት። أنهم أي الصحابة ሰሓቦች እነሱ ማለት ሰሓቦች ማለት ነው። أصابهم مطر ዝናብ አገኛቸው፣ ዝናብ አገኘን አሉ። في يوم عيد በዒድ ቀን የዒድ ቀን ሆኖ ዝናብ አጋጠመን አሉ አቡ ሁረይራ رضي الله عنه። فصلى بهم النبي صلى الله عليه وسلم ሶሓቦችን ነቢያችን صلى الله عليه وسلم አሰገዷቸው።
صلاة العيد የዒድን ሶላት في المسجد النبوي አስግደውናል ብለው አቡ ሁረይራ ተናግረው ነበር። ሐዲሱ ግን ሰነዱ ደከም ያለና ደካማ ሐዲስ ነው። المهم معناه ከዛ ሐዲስ የምንረዳው ዑዝር ካለ መጦር እንግዲህ እንደ አንድ ዑዝር ነው። ሌላም ዑዝር ይኖራል። ካለ ሰሕራ መስገዱ ቀርቶ መስጂድ መስገድ እንደሚቻል ከዚህ ሐዲስ እንረዳለን። ሰላተል ዒድን ነው። አሁን ዑዝርም ሳይኖር አብዛኛ ቦታ መስጂድ ነው የሚሰገደው። ይሄ ያለ ዑዝር ከሆነ ጥሩ አይደለም ብለናል፣ ሙኻለፋ ይሆናል። ዑዝር ካለ አሁን እንደተባለው كالمطر وغيره ለዑዝር ሶላተል ዒድ መስጂድ ቢሰገድ ይሄ ሐዲሱ ሰነደን እንኳን ባይሰብት ሌሎች ዑለሞችም ያሉት ያሰበቱት ነገር ስለሆነ አላህም سبحانه وتعالى ምንድን ነው የሚለው? فاتقوا الله ما استطعتم የቻላችሁትን ያህል አላህን ፍሩ ነው የሚለው። ስለዚህ አሁን ዝናብ ከላይ የወረደ እዛ ዝናቡ ስር አላህ سبحانه وتعالى ስገዱ አላለም። ስለዚህ ሰሕራኡ በአብዛኛው ሰቅፍ ስለማይኖረው ጣራ የለውም። ዝናብ ሲመጣ ሰዎችን ያበሰብሳል። ስለዚህ የዛን ሰዓት አላህ ረክሶልናል፣ መስጂድ መስገድ ይቻላል። ከዛ ውጭ ግን ሙስሊሞች አንድነታቸውን የሚገልጹበትና ለአላህ ብሩዝ የሚያደርጉበት እንደገና ዒድ ላይ የምናስታውሰው የማንረሳው ነገር يا شباب የውመል ቂያማን ማስታወሻ ነው ዒድ። ሰው ሁሉ እንዳለ ከየጀሃቱ ሲወጣ ማንን እናስታውስበታለን? ያንን የውመል ቂያማን እናስታውስበታለን። የውመል ቂያማ ከቀብራችን ራቁታችንን ጫማ ሳንለብስ ወሸላዎች ሁነን حفاة عراة غرلا እዛ አላህ ፊት ቆመን ጀዛአችንን እንደምንሰጥ ከዚህ ከዒድ ግንዛቤ ወይም ደግሞ ትውስት መያዝ ስላለበት ለዛም ለሌሎችም ሒከሞች ሲባል ወደ ሰሕራ መውጣት መሽሩዕ የሆነው ለዛ ነው። መስጂድ ከሆነ ግን ነዓም ጁሙዓም ያ ዚክራ አለበት ብለናል። ላኪን እንደ ዒዱ አይሆንም። ሁሉም በየመስጂዱ ከሆነ ቁጥሩ ውስን ስለሚሆን ያንን ተዘኩራችን አነስ ስለሚል ለዑዝር ካልሆነ በስተቀር ሶላተል ዒድ መሽሩዕ የሚሆነው ሜዳ ወጥቶ መስገድ ነው የሚለውን ከዚህ ሐዲስ እንረዳለን። ነክተፊ ቢሃዛ ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።